ኦርቶዶክስ የጀጀረችማ ጻድቃን ሰማዕታት ይታምጡላ አደራነ ረቢ አመስማት።
ያበረከተችው አስተዋጽኦ በጣም በጣም የሚታወቅ ነገር ነው። ስለዚህ ይሄ ደግሞ የሆነው ቤተክርስቲያን በአንድ ክርስቶስ አምና ሕዝቡን ሁሉ ከየት ነህ፣ ወዴት ነህ፣ ከየት መጣህ ሳትል አስተባብራ በመገኘቷ ነው ብዬ አምናለሁ። ስለዚህ ከምንም በላይ ኢትዮጵያውያን አንድነታችንን ልናጠናክር ይገባል። ብዙ ወሬዎች አሉ፣ ብዙ የሚከፋፍሉ ነገሮች አሉ። እነዛን ድምጾች መስማት የለብንም። ትልልቅ ነገሮች ይጠብቁናል። ብዙ መስራት፣ ብዙ መድከም አለብን ሀገራችን እንድትለወጥ። እኛ ወደን አይደለም ዛሬ በሰው ሀገር የምንኖረው፣ በስደተኝነት የምንኖረው ወደን አይደለም። እድሜ ልካችንንም እዚህ እንኖራለን ብለን አናስብም። እኔ እንደምገምተው አንድ ቀን ወደ ሀገራችን ጠቅልለን እንገባለን ብለን እናስባለን። ስለዚህ ይሄ ይሳካ ዘንድ ደግሞ ያው ቅድም እንዳልኩት የመጣንበትን ዓላማ ተረጋግተን መፈጸም፣ ወደ ሀገራችንን ሁል ጊዜ ከምንም ነገር በላይ አስቀድመን እያሰብን መኖር ይገባናል ማለት ነው። ኢትዮጵያዊ ይሰደዳል እንጂ ኢትዮጵያን ከልቡ አያወጣም ይባላል ሁሌ እንደሚጠቀሰው። በልባችሁ ኢትዮጵያ እንዳለች አምናለሁ። ስለዚህ በቀጣይ እግዚአብሔር በፈቀደ ብዙ ምን ነገር የምንሰራው ነገር ይኖራል። ከፋፋይ ድምጾችን እንዳንሰማ አደራ እላለሁ። ቆንስላ ጽሕፈት ቤታችን የሚሰጣቸው በርካታ አገልግሎቶች እንዳሉ ታውቃላችሁ። አንዳንዶቹ አገልግሎቶች በተለያዩ ምክንያቶች ቆመዋል። እነዛን አገልግሎቶች ማስቀጠል ጀምረናል። ብዙዎቻችሁ ከመኖሪያ ፈቃድ ጋር የተያያዘ የተለያዩ ችግሮች እንዳሉባችሁ እናውቃለን። አንዳንዶቹ ዜጎቻችን በእስር ቤት፣ አንዳንዶቹ በሕመም፣ አንዳንዶቹ በተለያዩ ችግሮች ተይዘው ይገኛሉ። እኛ እዚህ የመጣነው ለማገልገል ነው። ስለዚህ ለዛ የምትተባበሩን ከሆነ ብዙ ነገር እንሰራለን። ቃል ከገባችሁ ማለት ነው። ቃል ትገባላችሁ? እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ቀሲስ ይበቃኛል።
እሺ፣ እናመሰግናለን ክቡር አምባሳደር አክሊሉ ከበደን በጣም እናመሰግናለን። በጣም የሚወደዱ የሚከበሩ ሰው ነበሩ ክቡር አክሊሉ ሀብተወልድ። የእሳቸው ስም እንግዲህ አፌ ውስጥ ገብቶ ኢትዮጵያን የሰሩ፣ ኢትዮጵያን ያበጁ፣ በዲፕሎማሲው ዓለምም አንቱ የተባሉ ጉምቱ ወይም አንጋፋ አባቶች ነበሩን። እግዚአብሔር ነፍሳቸውን ያሳርፍልን። አሁን እንግዲህ የእሳቸውን ስም ተሸክሞ መጥተዋል። የእሳቸውን ስም ተሸክሞ ብፁዕ አባታችን አቡነ ዲሜጥሮስ የሀገረ ስብከታችን ሊቀ ጳጳስ አገልግሎት ወደ ህንድ ተልከን ሄደን ክቡር አምባሳደር ያኔ በህንድ ደግሞ ተመድበው ሲያገለግሉ አግኝተናቸዋል። ህዝቡንም ሀገሪቱንም በሚገባ ያገለገሉ አምባሳደር ናቸው። ደግሞ ወደ እኛ መጥተዋል። እግዚአብሔር ሀገሩን ያልምድልን። እንግዲህ ብዙ ችግሮች አሉ። ብዙ ችግሮች እንደሚፈቱ በተለይ ለህዝባችን ተስፋ እናደርጋለን። የሚኖራቸው 4 ዓመት ነው። አሻራ ጥለው መሄድ አለባቸው የለባቸው? አለባቸው። 4 ዓመት ነገ ነው። ስለዚህ ዛሬ እንኳን አደረሳችሁ ልል እመጣለሁ ወይንም እንኳን አደረሳችሁ ሊሉ ህዝባችንን ይገኛሉ ወይ ስንላቸው ከተገኙ እኛ ከሳቸው የምንጠብቀው ብዙ ነገር አለ። እግዚአብሔር ይርዳቸው። እኛ ደግሞ የምንፈልገውን ነገር እንደ ቤተ ክርስቲያንም እንደ ህዝብም እንደ ሀገርም ብዙ ጥያቄዎችን ከራሳችን ተሳትፎ ጋር ይዘን እንቀርባለን ማለት ነው። እግዚአብሔር ሀገራችን ይጠብቅልን፣ ሀገራችን ከክፉ ይሰውርልን። ከዚህ ቀጥለን አጭር የ10 ደቂቃ ሪፖርት አቶ ፍጹም ወይንም ወልደ ስላሴ ያቀርብልናል። የሰበካ ጉባኤያችን ምክትል ሊቀመንበር ነው። ዛሬ በዓመት አንዴ የሚመጣ ክርስቲያን አለ፣ ዱባይ እየኖረ፣ እየሰማችሁ ነው። በዓመት አንዴ ደግሞ ዛሬ ትንሣኤ ቅዳሴ ገና አለ ብሎ ይመጣል። ግን ዱባይ የምትኖሩ የዱባይ ደብረ መዊዕ ቅዱስ ሚካኤል ወቅድስት አርሴማ ቤተክርስቲያን አጥቢያችሁ ነው። የአጥቢያችሁን አገልግሎት ማየት፣ መስማት፣ መሳተፍ የእናንተ መንፈሳዊ ኃላፊነት ነው። ስለዚህ ቤተክርስቲያኗ ምንድን ነው እያደረገች ያለችው? አዲስ ሰበካ ጉባኤ ከቀየርን በጣም ጥቂት ወራት ነው ያሳለፍነው።
አጭር ነገር ያቀርቡልና ወደ ስርዓተ ቅዳሴው እንሄዳለን።
የሀገረ ስብከቱ አባታችን መላከ መዌ ቄስ ደረጀ፣ ክቡር አምባሳደር አክሊሉ፣ የአባቶች ስም ይቆየኝ። አባቶቼ ቀሳውስት፣ ወንድሞቼ ዲያቆናት፣ እናቶቼ፣ አባቶቼ፣ ወንድም እህቶቼ፣ እንዲሁም ሕፃናት እግዚአብሔር ፍጹም ሰላም፣ ፍቅር እንደምን አመሻችሁ።
እግዚአብሔር ይመስገን።
እስከ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ባለችኝ አጭር ጊዜ የሰበካ ጉባኤውን የ6 ወር የስራ ሂደት አጠር አጠር አድርጌ አቀርብላችኋለሁ። የሰበካ ጉባኤ
ተዝካረ ኦርቶዶክስ የትኬቸረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀሜስማ ተበና ተዋህዶ ሃይማኖተና ኦርቶዶክስ።